ተመልሰናል አድማጮቻችን፣ ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጎ ቀደም ሲል ትናንትና ምሽት በባርሴሎናና በፒኤስጂ መካከል የተደረገውን ጨዋታ ተመለከትን። ሌላው ደግሞ የተደረገው ጨዋታ በሲግናል ኢዱና ፓርክ ቦሩሲያ ዶርትሙንድ ከአትሌቲኮ ማድሪድ ጋር ያደረጉት ጨዋታና ዶርትሙንድ 4-2 ያሸነፈበት ጨዋታ ሆኗል። ይህም ጨዋታ በጥቂት ጥቂት ደቂቃዎች ልዩነት ጎሎች የተቆጠሩበት ሆኗል። በተለይ በዶርትሙንድ በኩል ብራንት በ34ኛው ደቂቃና ማትሰን በ39ኛው ደቂቃ በ5 ደቂቃዎች ልዩነት ነው ሁለቱን ግቦች ያስቆጠሩት። ከዛ በኋላ ደግሞ ሀመልስና ኮሪያ አስቆጠሩ ግብ። ሀመልስ በራሱ ላይ ነው ያስቆጠረው። ስለዚህ አትሌቲኮ ማድሪድ በመጀመሪያው ጨዋታ መሰረት አንድ ጎል ልዩነት ነበረውና አትሌቲኮ ማድሪድ የሚያልፍ መሰለኝ። ከዛ በኋላ ግን በ3 ደቂቃዎች ልዩነት ነው ደግሞ ድጋሚ ሁለት ጎሎች ቦሩሲያ ዶርትሙንድ ያስቆጠሩ። ሳቢትዘርና ፉልክሩግ ናቸው በ71ና በ74ኛው ደቂቃ ላይ ያስቆጠሩትና ስድስት ጎሎች የተመለከትንበት ግን በቦሩሲያ ዶርትሙንድ በኩልም ጥሩ የማጥቃት ጨዋታ ያየንበት ነበር።
በጣም ግሩም ጨዋታ ነበር። እንግዲህ የቻምፒየንስ ሊግ ጨዋታዎች ወይ ነገ ወይ ከነገ ወዲያ አንድ ቀን ብናነሳው ደስ የሚለኝ ነገር የዚህ የህጉ ለውጥ ምክንያት ሆኗል ወይ? አሁን የመጀመሪያ የሁለተኛው ዙር ጨዋታ ሲደረግ የመጨረሻዎቹ 16 ቡድኖች በቀሩበት ጊዜ ሰዎች አይ ይሄ የ away goals rule መቅረት አልነበረበትም፣ ምክንያቱም በፊት ከሜዳው ውጭ የሚጫወተው ቡድን ጎል ሲያስቆጥር የጎሉ ዋጋ ከፍ ያለ ስለሆነ ለማጥቃት ይመጣ ነበር። አሁን 0-0 ቢለያይም ችግር የለውም፣ away goal አይሰራም፣ አሁን ትርጉም የለውም። ስለዚህ እሱ አቀዛቅዞታል የሚል አስተያየት ነበር። ድሮ ቬንገርን ጨምሮ የ away goal rule ን የሚቃወሙ ሰዎች የሚያቀርቡት ክርክር ዋናው ምክንያት የነበረው ታሪካዊ መነሻውን ምናምን እናነሳዋለን። በጣም interesting story ነው። ለመጀመሪያው ነው ያስፈለገበት ምክንያት በኋላ እንዲቀርበት ምክንያት የሆነባቸው ነጥቦች ዩኤፋ ብዙ research ወስዶ የሚገርሙ data ዎች አሉ። የ home team የበለጠ የሚከላከል ቡድን ሆነ ድሮ። ምክንያቱም ከሜዳ ውጭ የመጣ ቡድን የሚያስቆጥረው የጎል ዋጋ ከፍ ያለ ሆነና ባለሜዳው ቡድን ጎል እንዳይቆጠርበት መጫወት ጀመረ። ስለዚህ በፊት የዛሬ 70 ዓመት ወይም 60 50 ምናምን ዓመት የእንግዳው ቡድን ለመከላከል ነው ቅድሚያ የሚሰጠው፣ የእንግዳውን ቡድን እንዲያጠቃ ለማበረታታት ተብሎ የወጣው ሕግ ሲተገበር ባለሜዳው ቡድንን ደግሞ የበለጠ የሚከላከል ቡድን እንዲሆን አደረገው። ያኔ ለባለሜዳ ቡድን 0-0 መውጣት እንደ ጥሩ ውጤት የሚቆጠርበት ዘመን ነበር እስከ ቅርብ ጊዜ ድረስ። እና ሁለተኛው ዙር ላይ ያንን sense of drama ም አጠፋው። ድሮ ሁሌ jeopardy ነበር። ለምሳሌ ቶተንሃም 2019 ላይ አያክስን ሲያሸንፍ ያለፈው ከሜዳ ውጭ ባስቆጠረው ጎል በድምር ውጤት እኮ 3-3 ነው የነበረው። ቫንደቢክ ቶተንሃም ሜዳ ላይ መጥቶ ጎል አስቆጠረና አያክስ የቴንሃግ ቡድን 1-0 አሸነፈ። እዛ እስከ 30 ሰከንድ እስኪቀረው ድረስ 2 እኩል ነበር። አሁን 3 እኩል ከሆኑ ወደ ተጨማሪ ሰዓት ነው የሚካሄደው። ያኔ ግን ከሜዳ ውጭ ያስቆጠረ በሚለው ምክንያት ይሄ unfair ነው፣ አንዱ ጎል ከሌላ ጎል ለምን ይበልጣል የሚል ክርክር ስለነበርና ብዙ data ዎችም ስለሚያሳዩ ምናልባት እሱ ለቀቅ ማለቱ ሊሆን ይችላል። አሁን ቡድኖች ከሜዳ ውጭ መጥቶ የሚጫወትን ቡድን ጎል ቢያስቆጠርባቸው ጎል ጎል ነው፣ የተለየ ክብደት የለውም፣ እንደ ቀደመው ጊዜ አይደለም። ስለዚህ ደፈር ብሎ ሲጫወቱ እና ያልተለመደ እኮ ነው። ባለፈው ሳምንት በአንደኛው ጨዋታ 10 በሌላኛው ጨዋታ 8 ነው እንደዚህ ነው የተቆጠረው። አሁን ትላንትና በአንድ ቀን ብቻ ተመልከች ስንት ጎል እንደተቆጠረ።
በ2 ቀኖች ልዩነት ማለት።
በ2 ቀን ልዩነት አንድ ቀን 10፣ አንድ ቀን 8። አሁን ደግሞ ትላንትና በአንድ ሌሊት አንደኛው ላይ 6፣ አንደኛው ላይ 5፣ 11 ጎል ተቆጠረ ማለት ነው። ባለፈው ሳምንት ማክሰኞ ከተቆጠረውም የጎል ቁጥር ይበልጣልና ጨዋታዎቹ ግሩም ናቸው። የትላንትናውም ጨዋታ ልክ እንደዛው ነው። አራት ጎሎች መቆጠራቸው ብቻ ሳይሆን መውጣት መውረድ አለው። እዛው ጨዋታ ውስጥ የቡድኖቹ የማለፍ ሁኔታ ይለዋወጥ ስለነበረ አስገራሚ ነው። የዶርትሙንድ ነገር፣ የዶርትሙንድ በአጠቃላይ የቻምፒየንስ ሊግ ጉዞም እንደዚሁ ያልተጠበቀ ነው። ከግማሽ ፍጻሜ ክሎፕ ነበሩ ለመጨረሻ ጊዜ የዶርትሙንድ አሰልጣኝ ሆኖ ቡድኑ ለግማሽ ፍጻሜ በኋላ ፍጻሜ የሚደረሱበት ማለት ነው። ያኔ 2012 13 የውድድር ዘመን ማለት ነው። ከ11 ከ12 ዓመት በኋላ፣ ከ11 ዓመት በኋላ ቡድኑን ለግማሽ ፍጻሜ ያብቅቶት ያኔ ሪያል ማድሪድን 4-1 ያሸነፉ ጊዜ ማለት ነው። የመልሱን ጨዋታ ማድሪድ 3-1 አሸነፈ። በድምር ውጤት ግን አሸንፈው አለፉ። በመሀል ማላጋንም አሸነፉ። መጨረሻ ላይ በሚኒክ ነው የተረቱት በቻምፒየንስ ሊግ final በአሪየን ሮበን ጎል። አሁን ያሉበት ቦታ በቡንደስሊጋው የቻምፒየንስ ሊግ የተሳትፎ እድልን አይሰጣቸው። አምስተኛ ደረጃ ላይ ነው ያሉት። አምስተኛ በጀርመን ለቻምፒየንስ ሊግ አያበቃም። ደካማ ቡድን ነው። በቀደም ሞንቼ ግላድባህን በሁለት ባከራከሩ የፍጹም ቅጣት ምቶች ጎል ያስቆጠረው ሳቢትሰር ነው ጎሎቹን ያስቆጠራቸው። ግን በዚህ ውድድር ዘመን በቻምፒየንስ ሊግ ከምድቦቹ ሁሉ ጠንካራ በሚባለው ምድብ ሚላን፣ ፔዤ፣ ማነው ኒውካስል ባሉበት ምድብ አንደኛ ሆኖ ነው ያለፉት፣ ማለፍ ብቻ ሳይሆን።
በዶርትሙንድ የሊግ ጉዞ ውስጥ ብዙ ድካም ታያለሽ። ለዋንጫ የተፎካከሩ አይደለም። ለምሳሌ ሌቨርኩሰን ዋንጫውን ወሰደው። ሚዩኒክ የትልቁ empire ኡ እየተፈረካከሰ ባለበት ጊዜ ያንን አጋጣሚ እንዲጠቀም የምንጠብቀው ዶርትሙንድ ነው። ሌቨርኩሰን ነው መጥቶ ሻምፒዮን የሆነው። ይሄ መጥፎ መልእክት ነው እንዲሁም ለዶርትሙንድ። ባየርን ጥቂት ሲንሸራተት ያንን መንሸራተቱን ጠብቆ የተጠቀመው ቡድን፣ ለነገሩ ሌቨርኩሰን የሚዩኒክን መንሸራተት ጠብቆ አይደለም ሻምፒዮን የሆነው። በማንኛውም season የዘንድሮ ጉዞ ሻምፒዮን የሚያደርግ አይነት ጉዞ ነው። ግን ዶርትሙንድ በሀገር ውስጥ ያለውን ድክመት ያሳያል። አንዳንዴ እንዲህ አይነት ቡድኖች ታያለሽ። ለምሳሌ 1998 ላይ ሪያል ማድሪድ ዩፕ ሃይንክስ የቡድኑ አሰልጣኝ ሆኖ ቻምፒየንስ ሊግ ድል ሲያደርግ ከ1960ዎቹ በኋላ ለመጀመሪያ ጊዜ ነው። ከ1962 በኋላ ለመጀመሪያ ጊዜ ነው ቻምፒየንስ ሊግ ያሸነፈው። ግን በዛ አመት በላሊጋው ሪያል ማድሪድ አራተኛ ነበር ሆኖ የጨረሰው። ከሪያል ማዮርካ ጋር በነጥብ እኩል ነበር። የሄክቶር ኩፐር ሪያል ማዮርካ አራተኛ ሆኖ ነበር የጨረሰው። ግን በ final ኡ ዩቬንቱስን በፕሬድራግ ሚያይቶቪች ጎል አሸነፈና ቻምፒየንስ ሊግ ባለድል ሆነ። በሊጉ ግን በጣም ደካማ season ነበር፣ በተለይ ከሪያል ማድሪድ የጥራት ደረጃ አንጻር። ሊቨርፑል 2005 ላይ ቻምፒየንስ ሊግ ሲያሸንፍ በራፋ ቤኒቴዝ ስር በዛ በማይረሳው የኢስታንቡል ምሽት በፕሪሚየር ሊግ አምስተኛ ሆኖ ነበር የጨረሰው። የሚቀጥለውን ዓመት ቻምፒየንስ ሊግ የተሳተፈው የቻምፒየንስ ሊግ አሸናፊ ስለነበር ነው። ኤቨርተን፣ የዴቪድ ሞይስ ኤቨርተን ነበር አራተኛ ሆኖ የጨረሰው። አንደኛ ቼልሲ፣ ሁለተኛ አርሰናል፣ ሶስተኛ ማንቸስተር ዩናይትድ፣ አራተኛ ኤቨርተን፣ አምስተኛ ሊቨርፑል ነው የነበሩት በዛ season። 2012 ላይ ቼልሲ የቻምፒየንስ ሊግ አሸናፊ ሲሆን ስድስተኛ ሆኖ ነበር የጨረሰው። አራተኛ ቶተንሃም፣ አምስተኛ ኒውካስል ነበሩ። ከእነሱ ሁሉ ያንስ ነበር። አንዳንድ season ኦች አሉ እንደዚህ አይነት season ኦች። የዶርትሙንድ የውድድር ዘመን አሁን እንደዚህ አይነት የውድድር ዘመን በቡንደስሊጋ አምስተኛ ናቸው፣ ግን ቻምፒየንስ ሊግ ግማሽ ፍጻሜ ደርሰዋል። ማን ያውቃል፣ ሊወስዱት ይችላሉ። ማንም ቡድን እድል አለው። እዚህ ድረስ ያለ ምክንያት አልመጣሽምና። አትሌቲኮ ማድሪድ ደግሞ፣ ስለ አትሌቲኮ ማድሪድ ያለ ምስል አለ። ቻምፒየንስ ሊግ ይሳተፉ ይሆናል። እየተጫወተ ያለው ለቻምፒየንስ ሊግ ተሳትፎ ነው። አራተኛ ስፍራ ላይ ነው ያለው። ሁለት በሊጋቸው ጥሩ ያልሆኑ አራተኛና አምስተኛ ሆነው የትላንትናውን ጨዋታ ያደረጉ ቡድኖች ናቸው። ግን እነዚህ ሁለት ጨዋታዎች ደግሞ አንድ ያስተማሩን ነገር በሁለቱ ጨዋታዎች አምስት ጎል ነው የተቆጠረበት። አንድ ስለ ዲየጎ ሲሞኔ አይናችንን ጨፍነን የምናስበው ሀሳብ ስለ እሱ ቡድኖች በቀላሉ ጎል የማይቆጠርባቸው ናቸው። እንዲህ አይነት stereotypical image ያለው ነው። በቃ በመከላከል 1-0ን ከፈለገ ተከላክሎ የሚወጣ አይነት ቡድን እንዴት እንደተቀየረም የሚያሳይ ነው። አሰልጣኙ የሚፈልገው ለውጥ ከሆነ እርግጠኛ አይደለሁም እንደዚህ በቀላሉ ጎል የሚቆጠርበት ቡድን የመሆኑ ነገር አስገራሚ ነው። ለማንኛውም ትላንትና 4-2 ነው ጨዋታው ያለቀው። ቅድም ምሳ እንዳነሳሽው ከመጀመሪያዎቹ ደቂቃዎች ጀምሮ ጎል ሊቆጠርበት እንደሚችል ግልጽ ነበር። ለምሳሌ በ5 ደቂቃ ውስጥ ማርሴል ሳቢትሰርም አልቫሮ ሞራታም ግልጽ ግልጽ የጎል እድሎች ስተዋል። የመጀመሪያው የዶርትሙንዱ ማርሴል ሳቢትሰር ያገኘው የጎል እድል፣ አየሽ፣ አንዳንዴ ያቺ extra touch የምታመጣው ችግር ነው። Control ማድረግ አይጠበቅበትም። እዛ ጎሉ አፋፍ ላይ ነው ያለው፣ ትንሿ ሳጥን ውስጥ ነው ያለው። ግን አንድ ኳስ ነካና ለተጋጣሚ ቡድን ተከላካይ እድል ሰጠው። አልቫሮ ሞራታ ግን እንዲህ አይነት ልማዶች አሉት። ሁል ጊዜ አንድ ለአንድ ተገናኝቶ ብዙ የጎል እድል በመሳት የሚታወቅ ነው። አንድ የሚለይበትም ነገር ሌሎቹ ተጫዋቾች ለምሳሌ ሃላንድ ይስታል አይደል? የሚገርሙ ኳሶች ይስታል አንዳንድ ጊዜ፣ ግን ያን እዛ ላይ ቆዝምም ይባላል። ቀጥሎ ሌላ እድል አገኛለሁ ብሎ ተስፋ አድርጎ የሚጫወት ነው። ሞራታ ረጅም ጊዜ ያብሰለስለዋልና ቀጥሎ ያለውን performance ኡን affect ያደርገዋል። ሁለቱም ተጫዋቾች ገና በ5 ደቂቃ ውስጥ ጎሎች ማስቆጠር ይችሉ ነበር። በአሰልጣኝ ኤዲን ቴርዚች በኩል የአንዳንድ ተጫዋቾች አለመኖር መጥፎ ዜና ነበረ። ለምሳሌ ከማጥቃት ተጫዋቾቻቸው መካከል ዶኒኤል ማለን የለም። የፒኤስቪ አይንድሆቨን ጨዋታ ላይ በጣም አስፈላጊ ተጫዋቻቸው ነበር። በቀደም ደግሞ ተቀይሮ ገብቶ ጎል ያስቆጠረላቸው ሴባስቲያን ሀለርም የትላንትናው ጨዋታ ላይ በጉዳት፣ በቀደሙ የሞንቼ ግላድባህ ጨዋታ ላይ በደረሰበት ጉዳት ምክንያት የትላንትናው ጨዋታ ላይ አልነበረም። እነዚህ መጥፎ ዜናዎች ናቸው። ግን አንድ ለውጥ ነው ያደረገው በቀደም በሲቪታስ ሜትሮፖሊታኖ ካደረገው ጨዋታ፣ ግን ወሳኝ ለውጥ ነው። የቡድኑን የጨዋታ አቀራረብ የሚወስን የአንድ ተጫዋች ለውጥ ቢሆንም ግን ውጤቱ ትልቅ ነው። ዩሊያን ብራንት በዚህ ዓመት ከዶርትሙንድ ምርጥ ተጫዋቾች መካከል አንደኛው የበቀደሙን ጨዋታ አለመጀመሩን እያነሳን እኛም አስተያየት ስንሰጥበት ነበር። ትላንትና እሱን ወደ መጀመሪያ አሰላለፍ አምጥቶታል። የጨዋታው ኮከብ ተብሎ የተመረጠው እሱ ነው። በእርግጥ ለእኔ የጨዋታው ኮከብ ሶስት ጎሎች ላይ የተሳተፈው ማርሴል ሳቢትሰር ነው። ግን እሱ ገባና ፌሊክስ ንሜቻ ወደ ተጠባባቂ ወንበር ወረደ። በአሰልጣኝ ዲየጎ ሲሞኔ በኩል በዚህ በ approach ደረጃ በጣም defensive የተጫዋቾቹ አይነትን ካየሹ ሁለት wing back ኦች ሆነው የተጫወቱ ተጫዋቾች፣ ሳሙኤል ሊኖ ስለተቀጣ በቀደሙ ጨዋታ ላይ በሱ ቦታ ሴዛር አስፒሊኩዌታ ነው የገባው። ናሁኤል ሞሊና የቀኝ መስመር የመስመር አማካይ ነው። አማካይ የምልበት ምክንያት በሶስት ተከላካዮች ስለተጫወቱ በቀኝና በግራ በኩል የሚጫወቱት ተጫዋቾች እንደ መስመር ተከላካይ መቁጠር ስለሚያስቸግርና የማጥቃት license ስላላቸው ነው። በዚህ መንገድ ነው ጨዋታውን የጀመረው። ግን አምስት በደንብ መከላከል የሚችሉ፣ አስፒሊኩዌታ በሶስት የተከላካዮች መዋቅር ውስጥ ሶስተኛ ተከላካይ ሁሉ ሆኖ የፕሪሚየር ሊግ ሻምፒዮን ሆኖ የሚያውቅ ቡድን፣ አክሴል ቪትሰል እንደምታውቂው ከማሪዮ ኤርሞዞን በላይ ተከላካይ አድርጎ የሚመርጠው ነው። ስለዚህ አማካይ ይሁን እንጂ መደበኛ ቦታ እሱም ተከላካይ ሆኖ ነው የሚጫወተው። የቡድኖቹ የመጀመሪያ አሰልጣኞቹ ምርጫ እሱን ይመስል ነበር። ዶርትሙንድ ሁለት ጎል አስቆጠረ። ሁለቱም ጎሎች ላይ ግን ጥያቄ ኦብላክ ላይ ማንሳት ያለብን ይመስለኛል። ሁለቱም ከጠባብ angle የተቆጠሩ ጎሎች ናቸው። የመጀመሪያው የዩሊያን ብራንትም ጎል፣ ሁለተኛው የኢያን ማትሰንም ጎል ልክ እንደዛ ናቸው። በነገራችን ላይ ኢያን ማትሰን የበቀደሙ ጨዋታ ላይ ጎሉ ሲቆጠር፣ የመጀመሪያው የዶርትሙንድ የአትሌቲክ ጎል ሲቆጠር ስህተት የሰራው የቼልሲ ተጫዋች ማለት ነው። ከጠባብ angle ነው ጎሉን ያስቆጠረው። አጨራረሱ ድንቅ ነው። ምናልባት የግዙፍ ግብ ጠባቂዎች ችግር እሱ ሳይሆን አይቀርም። መሬት የያዘ ኳስ ላይ በግዝፈታቸው ምክንያት ሊሆን ይችላል ያልፋቸዋል እንዲህ አይነት ጎል። የሁለተኛው ጎል ግን ስህተት፣ በተለይ የመጀመሪያው ጎል በጣም የግብ ጠባቂው ስህተት ይመስለኛል። ግን ሁለቱም ጎሎች የተቆጠሩበት angle ግን በ shot stopping በተለይ ሙከራ በማዳን በጣም ለሚደነቀው ያን ኦብላክ እኔ ሁለቱም የእሱ ስህተቶች ናቸው ነው የምለው። ሁለቱም የእሱ ስህተቶች ናቸው። ዶርትሙንድ አሁን በሜዳው ላይ ነው የሚጫወተው። ቢጫው ግድግዳ አለ። የዶርትሙንድ ስቴዲየም መቼስ አንዱ ስለዚህ ጨዋታ ስናነሳ ያነሳነው ነገር በሁለት atmosphere ኦች መካከል ያለ ፉክክር ነው። ሜትሮፖሊታኖ የሚገርም ድባብ ያለው ነው። ሲግናል ኢዱና ፓርክ ወይም በቻምፒየንስ ሊግ ጨዋታዎች ላይ ሲጠራ እንደሚባለው ቬስትፋለን የሚገርም ስሜት ያለው ጨዋታ ነው። ሁሉም ነገር ጥሩ ይመስል ነበር ያኔ። 2-0 ይመራሉ። በጥቂት ደቂቃዎች ልዩነት ነው ጎሎቹን ያስቆጠሩት። የአትሌቲኮ ማድሪድ ሌሎችም አጋጣሚ ዲየጎ ሲሞኒ ድፍት ሲል አየሩ የሆነ ሰዓት ላይ የሚያስቆጭ አጋጣሚ ስለነበር ሁለት ሶስት አጋጣሚዎች አትሌቲኮ ማድሪድም አግኝቶ ነበር። ግን ሁለተኛው አጋማሽ ላይ ትልልቅ አሰልጣኞች ትልልቅ አሰልጣኞች ናቸው ሁል ጊዜ እና በአንድ ጊዜ ሶስት ተጫዋች ለውጥ ነው ያደረገው። የሚያጣው ነገር የለም። 2-0 እየተመራ ነው። ሶስት ተጫዋች መለወጥ ከረፍት መልስ ሲመጡ ያልተለመደ ነው እና ብኩን የነበረውን እና የቡድኑን ወርቃማ እድል ደግሞ ያባከነውን አልቫሮ ሞራታን ካስወጣቸው ተጫዋቾች መካከል አንደኛው ነው። ደፈር ያለ ለውጥ ነው ያደረገው። ሁለተኛው አጋማሽ ላይ አትሌቲኮ ማድሪድ ጥሩ የጀመረበት አንደኛው ምክንያት አሰልጣኙ እንዲህ አይነት ለውጦች ስላደረገ ነው። ሮድሪጎ ሪኬልመንም አስገብቶታል። ዮዋኪን ኮሬያን አስገብቶታል። እንዲህ አይነት ለውጦች አድርጎ ሁለተኛው አጋማሽ ሲጀመር ገና ከመጀመሪያው ደቂቃ ጀምሮ ምልክቶቹ ነበሩ። ፓብሎ ባሪዮስ፣ ሮድሪጎ ሪኬልሜ፣ ዮዋኪን ኮሬያ ያልኩኝ አንሄል ኮሬያ ሶስቱን ተጫዋቾች ነው ቀይሮ ያስገባው። ሴዛር አስፒሊኩዌታ እና ናሁኤል ሞሊናን እና አልቫሮ ሞራታን ሁለቱንም wing back ኦች እና የቡድኑን አጥቂ ነው ያስወጣው። ግን የመጀመሪያው ጨዋታ ላይ እንደነበረው አይነት ስህተት ደግሞ ሰራ። ትላንትና የቦሩሲያ ዶርትሙንድ የመሀል ተከላካይ ማትስ ሁመልስ የመጀመሪያው ጎል ሲቆጠር ልክ ነው፣ በሁለት የአትሌቲኮ ማድሪድ ተጫዋቾች ኳሱ ተጨራርፏል። ግን ያው አንሄል ኮሪያ ነው መጀመሪያ የነካው፣ በኋላ አንቷን ግሬዝማን ራሱ ላይ ነው እንትን ያለው ትልቅ ስህተት የሰራው። የመጀመሪያ የባለፈው ጨዋታ ላይ እሱና ኒኮ ሽሎተርቤክ ትልልቅ ስህተቶች ይሰሩ ነበር። በቀደም አትሌቲኮ ማድሪድ የመጀመሪያው 30 ደቂቃ ላይ በጣም አስደናቂ እንደነበር ስናነሳ ነበር። ትላንትና ወደ ጨዋታው የመለሳቸውን ትልቅ ስህተት ሁለት ነገሮች ነው የምናየው። አንደኛ ዲዬጎ ሲሞኔ ለውጦቹ የሚሰሩ ነበሩ፣ intensity ያቸው ተቀየረ፣ የማጥቃት እሱ በኋላ ምን አለ፣ forcefulness የሚል ቃል ነው የተጠቀመው። ዶርትሙንድ 2 እኩል ከሆንም በኋላ advantage ኡ እኛ ጋር ነበር የነበረው፣ ግን ሌላ ጎል ለማከል ቁርጠኛ የነበረው የበለጠ ከኛ የበለጠ ቦሩሲያ ዶርትሙንድ ነው፣ እሱን የበለጠ አደንቃለሁ ብሏል። የበለጠ forcefulness ነበራቸው የሚል ቃል ነው የተጠቀመው እና ቦሩሲያ ዶርትሙንድ አንድም ግን የደጋፊዎችን ጥቅም መርሳት እንደሌለብን የሚያሳይ ነው። 2-0 ይመሩ ነበር፣ 2 እኩል ሆኑ እና ረጭ አለ ስቴዲየሙ። ረጭ ያለው ግን ለአንድ ደቂቃ ነው። እንደገና ተነሳ። Wild card ነው የሚባለው ስቴዲየም ልክ የዶርትሙንድ አይነት ደጋፊ ሲኖርሽ ሁል ጊዜም wild card ነው ይባላል፣ ወይም ተጨማሪ አጋዥ ምክንያት ነው ይባላል። እና ትላንት ከሁለተኛው ጎል መቆጠር በኋላ 2 እኩል ከሆኑ በኋላ ሲግናል ኢዱና ፓርክ ራሱ ያሰራጭ የነበረው ስሜት የሚያስገርም ነው እና የሆነ ድራማዊ ጨዋታን ያስታውሰናል። ትላንትና 19 2013 ላይ የየርገን ክሎፕ ቦሩሲያ ዶርትሙንድ በማኑኤል ፔሌግሪኒ ይሰለጥን በነበረው ማላጋ እስከ 90ኛው ደቂቃ ድረስ 2-1 ይመራ ነበር። ማላጋ የሆነ ጊዜ ሀብታም የነበረ ጊዜ ማለት ነው። ለጥቂት ጊዜ ነው ሀብታም የነበረው። ካሶርላ፣ ኢስኮ፣ እና ሌሎች ብዙ ትልልቅ፣ ማርቲን ዴሚሼሊስ፣ ብዙ ትልልቅ ተጫዋቾች ነበሩ። 91ኛው ደቂቃ ላይ ማርኮ ሮይስ ጎል አስቆጠረ፣ አቻ ሆኑ። ከዛ ፌሊፔ ሳንታና ሌላ ጎል አስቆጠረና ቦሩሲያ ዶርትሙንድ 3-2 አሸንፎ አለፈ ለግማሽ ፍጻሜ። ልክ እንደዛ ነበረ ያኔ የትላንትናውም ሁኔታ ከእጃቸው የወጣ ይመስል ነበር። በኋላ ግን ጎሎች አስቆጥረው አሸነፉ። የመጀመሪያው ማነው የሶስተኛው ጎል የኒክለስ ፉልክሩግ አጨራረስ እና በጭንቅላቱ የገጨበት መንገድ፣ በጭንቅላት ሲገጭ በጣም የምናደንቃቸው ተጫዋቾች ክርስቲያኖ፣ ድሮግባ፣ ሀሬድ ቦርኬቲ እንዲህ አይነት ተጫዋቾች የሚደንቅ ጎል ነው ያስቆጠሩ። ከጠባብ angle አጠገቡ አክሰል ቪትሰል እያለ በዛ መንገድ ያስቆጠረው ጎል ያደንቃል፣ ግን ያስደንቃል። አክሴል ቪትሰልን በጣም ማድነቅ ያለብን ይመስለኛል። እሱ ሶስቱ ጎሎች ላይ በቀጥታ ተሳትፏል። ለኢያን ማትሰን እና ለኒክለስ ፉልክሩግ የመጨረሻዎቹን ኳሶች ያቀበለው እሱ ነው። ደግሞ ሶስተኛዋን ጎል፣ አራተኛዋን ጎል፣ ውጤቱን አስተማማኝ ያደረገችዋን ጎል ያስቆጠረው ይሄ ላለፉት ጥቂት ዓመታት ያልተረጋጋው፣ ከላይፕዚሽ ከወጣ በኋላ በባየርን ብዙ መታመን ያላገኘው፣ ለማንቸስተር ዩናይትድ ለ6 ወራት የተጫወተው፣ ወደ ዶርትሙንድ ከተመለሰም በኋላ በላይፕዚሽ ያየነውን ተጫዋች ያልመሰለው ማርሴል ሳቢትሰር ነው። በጣም ድንቅ ነበር ትላንትና። ለኤዲን ቴርዚችም በኃላፊነት ለመቆየታቸው ትልቅ ምክንያት ሳይሆን አይቀርም። ገና ከሩብ ፍጻሜ ነው በዲኤፍቢ ፖካል የወጡት። ቻምፒየንስ ሊግ ስፍራቸው ማረጋገጣቸው እርግጥ አይደለም፣ ግን የሲሞኔ ቡድን እንደቀደመው አይደለም፣ አይከላከልም። ለዛ ከቻምፒየንስ ሊግ ከሩብ ፍጻሜ ቀርቷል ማለት ነው።
አዎ፣ ጥሩ ጉዞ ይመስላል አይደል? ዶርትሞንድም ደግሞ ያገኛቸው ቡድኖች ቀላል አይደሉም። በምድብ ከየትኛው ምድብ ነው ያለፈው የሚለውን ለዛውም አንደኛው ነው። እሱም ታሳቢ መደረግ አለበት።